Hello, hello፣ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ በያላችሁበት። እንዴት ናችሁ ወገኖች? ደህና ናችሁ ወይ? ይህን ፈተና የሚያልፍ ሙስሊም ይኖራልን የሚል ጥያቄ ይዤላችሁ መጥቻለሁ። በተለይም ለኢትዮጵያውያን ሙስሊሞች፣ ለኢትዮጵያውያን ሙስሊም ወገኖች በዚህ ጥያቄ ብዙ ነገር ትማራላችሁ ብዬ አስባለሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ሲገለብጥ ብዙ ነገሮችን miss አድርጓል። በትክክል አልገለበጠም። የመገልበጥ ችግር ነበረበት እና ብዙ የጎደሉ ነገሮች አሉ። እነዚህ ሙስሊሞች መጽሐፍ ቅዱስን ያጠናሉ፣ ቁርአን ራሳቸውን ቁርአን ግን አያውቁም። ስለዚህ ወደ ፈተናው እንግባና እንየው። ወደ ፈተና አታግባኝ እንደተባለው ይህ ሸምሽሞን ይህንን ሙስሊም ይፈትነዋል። ፈተናው ምን ይመስላል? እንስማ እስኪ፣ ተረጉምላችኋለሁ።
I'm going to ask you questions, and
ጥያቄ ጠይቀሃለሁ።
you won't find the answers in the Quran. Adam's
ለዚህ እነዚህም ደግሞ ለምጠይቅህ ጥያቄዎች በቁርአን ውስጥ መልስን አታገኝም።
wife,
የአዳም ሚስት በቁርአን ውስጥ ማን ተብላ ትጠራለች? የአደም ሚስት በቁርአን ውስጥ ማን ተብላ ትጠራለች? እንግዲህ አዳም ሚስት አለው ተብሎ በቁርአን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉትና አላህ እንደላከው አዳም ሚስት አለችው። ሚስቱ ስሟ ማን ነው ነው ጥያቄው። መልሱ ደግሞ ይሄ የቁርአን የእስልምና አስተማሪው ደግሞ ምን እንደሚል ስሙት።
Eve.
እሺ፣ ኢቭ ወይም ሔዋን ነው። በእኛ በመጽሐፍ ቅዱስ ሔዋን ነው። በቁርአንስ ማን ነው?
Eve in the Bible, right? There's not a single verse in the Quran that tells you. No.
አንድም በቁርአን ውስጥ የአዳምን ሚስት ስም የሚናገር አያ ወይም ጥቅስ አይገኝም። አንድም በቁርአን ውስጥ። ለምን? ሲገለብጡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱትና በትክክል አልገለበጡትም። ለዚህ ችግር አለበት ነው። እሺ።
No women are mentioned by name. The mother of Christ.
አንድም ሴት ከመርየም በስተቀር አንድም ሴት በቁርአን ውስጥ የተጠቀሰ የለም። ስለዚህ ቁርአን በዚህ ፈተና ወደቀ፣ ሙስሊሞችም ወደቁ።
Secondly, chapter 5, verse 26, it says, the two sons of Adam argued.
ቁርአን 5:25 ላይ መሰለኝ፣ 25 ምን የሚል አለ? የአዳም ሁለት ልጆች አሉት ይላል። አንዱ ሌላውን ገደለው ይላል። የአዳም ሁለት ልጆች አሉት፣ አንዱ ሌላውን ገደለው ይላል ቁርአን 5 ላይ።
One killed the other. What are their names?
ስማቸው ማን ነው? በቁርአን ውስጥ ስማቸው ማን ነው? የአዳም ልጆች አንዱ ተነስቶ የገደለው ሌላውን የገደለው ስማቸው ማን ነው? እንዴ፣ የአዳም ልጆች ነበሩ፣ ተጋደሉ። ማን ማን ናቸው? እሺ ሙስሊም መልስ መልሱ እስኪ። የአዳም ልጆች ሁለት ልጆች ነበሩ በቁርአን 5 መሰረት፣ 25 መሰለኝ። አንዱ ሌላውን ተነስቶ ገደለው። ማን ተብለው ይጠራሉ? ገዳዩ ማን ነው? ሟቹ ማን ነው?
Okay, I see where you're going.
And
የት እንደምትሄድ አውቃለሁ። አዎ ፈተናው ተይዣለሁ አለ ሙስሊሙ። እሺ።
I ask you, Jesus, what are the name of his
ስለዚህ መልስ የለም። በቁርአን ውስጥ ሁለቱ የአዳም ልጆች የተጋደለውም የሞተውም ስማቸው አይታወቅም። ስለዚህ ቁርአን አላህ ፍጹም አድርጎ ሙሉ አድርጎ የላከው መጽሐፍ ነው ከተባለ ምንድን ነው ነው? ሌላ ደግሞ ሌላ ጥያቄ ጠይቀሃለሁ። በቁርአን ላይ እንደዚሁ ደግሞ የኢየሱስ ሐዋርያት ብሎ የጠቀሰው አለ።
disciples? Because in chapter 3, verse 52,
በ3:52 ላይ፣ በቁርአን 3:52 ላይ ስለ ኢየሱስ ደቀ መዛሙርቶች፣ ኢሳ ነው የእነሱ ደቀ መዛሙርት ይናገራል። ስማቸው ማን ነው?
In chapter 5, verse 111, it says that
5:11 ላይ ደግሞ፣ 111 ላይ፣ ቁርአን 5:111 ላይ ደግሞ እንደዚሁ ይላል። በሁለት ቦታ ማለት ነው።
the disciples of Jesus said, bear witness. Who were they?
ለሙስሊሞች መስክረው ነበረ ይላል። ተመልከቱት። ቁርአን ራሱ የመጣው ከ500 ምናምን ዓመት በኋላ ነው። ግን ደግሞ መስክረዋል ይላል። ሙስሊሞች አልነበሩም ያኔ። እሺ ስማቸው ማን ነው? በቁርአን ውስጥ እነዚህ የመሰከሩት የኢየሱስ ደቀ መዛሙርቶች ማን ተብለው ይጠራሉ? በቁርአን ውስጥ ስማቸው ማን ነው?
What are their And when did Jesus minister?
የት ነው እንትን መቼ ነው እንትን ያገለገሉት? ስማቸው ማን ነው?
Well, I mean, there's Mark, Matthew, Luke, John.
ማርቆስ፣ ዮሐንስ፣ ማርቆስ፣ ዮሐንስ፣ ማርቆስ፣ ሉቃስ ናቸው አለ።
Oh, you have to go back to my Bible.
አለ። ስለዚህ ከእኛ መጽሐፍ መሄድ አለብህ ማለት ነው። ማንነታቸውን ለማወቅ ከቁርአን ስለሌለ የት መሄድ አለብህ? መጽሐፍ ቅዱስ። ይሄ ነው ቁርአን ማለት። የቁርአን መጽሐፍ ይሄ ነው። እስልምና ይሄ ነው። እስልምና ማለት ለቅሞ ለቅሞ በትክክል እንኳን አልለቀመውም። ቆራርጦ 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 የተበጣጠሰ ልብስ ማለት ነው። እስልምና ማለት የተበጣጠሰ ልብስ፣ እጅየው የት እንዳለ አንገትየው የት እንዳለ የማይታወቅ ነው። እስልምና ማለት እንደዛ ነው። ለምን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትክክል አልገለበጡትም። ቁርአንን የጻፉት ሰዎች በትክክል አልገለበጡትም። ዝም ብለው ነው የፈለጉትን የለቃቀሙት። ስለዚህ ከእስልምና ወጣችሁ ወደ ክርስቶስ ብትመጡና ሙሉ የሆነውን መጽሐፍ ቅዱስን ተቀብላችሁ እንደፈለጋችሁ እንድትበሉ እንድድኑበት ብርሃን እንዲሆንላችሁ ከጨለማው እንድትወጡ አደራ በሰማይ አደራ በምድር በማለት ለኢትዮጵያውያን ሙስሊሞች ለወገኖቼ ጥሬን አሰማለሁ። ደህና ሁኑልኝ። በዚህ ጨርሳለሁ።